የመልእክት ርዕስ የመገለጥ ዘመን። እስቲ አጠገባችሁ ያለውን ሰው የመገለጥ ዘመንህ ነው በሉት። ንገሩት፣ ተረኛ ነህ በሉት። ምንም ነገር ውስጥ ልትሆን ትችላለህ በሉት፣ ግን አይቀርልህም በሉት። ጨብጭቡ ለጌታ ክብር። ንገሩት፣ እንደተደበቅክ አትቀርም። ያንተ ነገርም እንደተደበቀ አይቀርም። ከዛሬ ቀን ጀምሮ ይህን ቃል ከሰማህበት ጊዜ ጀምሮ ትገለጣለህ በሉት። አሜን አሜን። ይህን ቃል የወሰደ ሰው ዛሬ ይወጣል። መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 22 ቁጥር 6፣ ሳኦልም ዳዊትና ከእርሱ ጋር የነበሩት እንደተገለጡ ሰማ። ወይኔ አልሰማችሁኝም? ደግሜ ላንብበው። ሳኦልም ዳዊትንና ከእርሱ ጋር የነበሩት እንደተገለጡ ምን አለ? ዛሬ ጠላት ይሰማል በሉ። ዞር አድርጉና። My God፣ ያመነ ይህን ብቻ ብያችሁ ብሸኛችሁ ለእናንተ ቤት መገለጥ ይሆናል። ምን እንደሚል ታውቃለህ? ሳኦልም ዳዊትና ከእርሱ ጋር የነበሩት እንደተገለጡ። ወይኔ አንድ ሰፈር ውስጥ ዛሬ የሆነ ዝና ይሰማል። አንተ ቤት ውስጥ ሐዘን ሳይሆን በሉት፣ አጠገባቸው ለቅሶ ሳይሆን በሉት፣ ስቃይ ሳይሆን በሉት፣ መገለጥ ይሰማል። ወጣ መባል ይሰማል። ሄደ መባል ይሰማል። አለፈ አለፈ መባል ይሰማል። ከዚህ በኋላ በሉት ጉስቁልና አይሰማም፣ ሐዘንህ አይሰማም፣ መውጣት ይሰማል በሉት። አለ ሰው እዚህ ቤት? ውጣ በሉት። ያዙና ነገር ከዚህ ቀን ጀምሮ በሉት ባለበት ሂድ ማለት ያበቃል የሚል አለ። አጨብጭባችሁ ለጌታ ክብር ከፍ አድርጉ እጆቻችሁን። በኢየሱስ ስም ሰማይ ይከፈት። እጅ በእኛ ላይ ትገለጥ። ኃይል ይገለጥ። ቅባት ይገለጥ። መገለጥ ይምጣ። አጨብጭባችሁ ለጌታ ክብር። ንገሩ፣ ሰፈር ውስጥ ያለ ሟርተኛ እያየ በሉት፣ ጆሮ እየሰማ ከዚህ ቀን ጀምሮ አንተ ሌላ ቦታ ነህ በሉት። በኢየሱስ ስም ሂዱ፣ ውጡ። እሺ ምን ታመጣላችሁ ከዚህ ቃል በላይ? ይሄ ቃል ዛሬ ድልድይ ሆኖ ያሻግራችኋል። አሜን አሜን። ጠላታችሁ ዛሬ ግራ እስኪገባው ድረስ ከባድ የሆነ በር ማነው ዘሎ? አሜን ንገሩ። ጠላት ግራ ይጋባል ከዚህ በኋላ በአንተ ጉዳይ በሉት። ንፋስ አታይም በሉት። ደመናም አይታይም በሉት። የቆፈርከው ጉድጓድ በውሃ ሞላ። መገለጥ ነው። አሜን ብለው። ሌላው አሜሪካ ያለኝ ዘመዴ ሲል፣ እንደዚህ ያለኝ ይሄ ሚሊዮነሩ ባንክ ቤት ያለው ሲል፣ አንተ በማታውቀው መንገድ ላይ ራስን ሌላ ቦታ ታገኝ። ይህ ከባድ የሆነ በር የተከፈተለት ሰው ያለው ማንም ሊዘጋው የማይችል በር። ኧረ አሜን አሜን። ያንተን ነገር በሉት አጠገባቸው ያለው ሰው ከዚህ ቀን ጀምሮ ማንም ሊዘጋው አይችልም በላ፣ አይችልም በላኛ። ገባ ቃል ዛሬ አጥብጃለሁ። ንገሩት፣ የተናገርከውን የተተነበየልህን እግዚአብሔር ያለህን እንጂ ጠላት ያለብህን አይሆንም በሉት። ወይኔ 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 ወይኔ! ቆይ ቁጭ በሉ። ሳኦልም ይላል ዳዊትንና ከእሱ ጋር የነበሩት እንደተገለጡ ሰማ። ይችን ቃል ብቻ ይዤ እናንተ ላይ ትንቢት እተነበያለሁ። እስቲ ሳኦልም በሉ ዳዊትንና ከእሱ ጋር የነበሩት ሳኦል ምን አይነት ፍቅር እንዳላቸው እ? ይዋደዳሉ እንዴ? እ? እሺ፣ ዳዊት ሳኦልን ይወደዋል? የሚጠሉ ዛሬ ያያሉ። መንገድን የሚዘጉ ዛሬ ያያሉ። ንገሩት፣ ኮራ ብለህ በሉት፣ እጅን ኪስ ውስጥ ከተህ በሉት። ከዛሬ ማታ ጀምሮ ዘና እያልክ ቀብረር እያልክ እግዚአብሔር ወዳለልህ በሰላም ትደርሳለህ። ጠላት እያየ ያንተ መገለጥ ይሰማል። እኔ አገር ላይ፣ ዓለም ላይ፣ ዓለማቶች ላይ የሚገለጥ ሰው አያለሁ ባይ ነው። ኧረ አሜን አሜን። እኔ በዓለም ላይ ይኸውላችሁ ምንም ሳያውቅ ራሱን ሌላ ቦታ የሚያገኝ ሰው አለ። ዳዊት ሲገለጥ ብቻውን አልተገለጠም። ለብቸኞች መልእክት አለኝ። እኔ ብቻ ልውጣ፣ እኔ ብቻ ልታይ ለሚል መልእክት አለኝ። ከኋላው የሚከተለው ትውልድ አብሮ ይገለጣል። እምቢ የሚል እንኳን ቢኖር እግዚአብሔር ብሎኛል። በዚህ በኢትዮጵያ ምድር ላይ እምቢ ብሎ እንኳን በር ቢዘጋብህ እሱን አልፈህ ትሄዳለህ። በር ለተዘጋባችሁ ዛሬ የምስራች አለ። በማይታወቅ መንገድ መውጣት ትጀምራለህ። ንገሩት፣ በር የዘጋብህ እያለ በሉት። ይኑርላችሁ። ለእናንተ የከፍታ ምክንያቶች ናቸው። በር ዘጊ ይኑርላችሁ። በጣም ቆንጆ ነው በሉት። አጠገባቸው በር የሚዘጋ ከሌለ በሉት፣ በር አይከፈትም እያለ ግን በሉት፣ አንተን ራስን ሌላ ቦታ ታገኛለህ። በኢየሱስ ስም ይሆንልሃል። ሳኦሎች ከሌሉ እነ ዳዊቶች አይገለጡም። ይሄ ነው ሚስጥሩ። ሳኦል ባይኖር ዳዊት ላይ ቅባቱ ከብዶ አይመጣም። ዛሬ ወፍራም የሆነ golden oil ላይ ላይ ይቀመጣል። ንገሩት፣ በማንም ያልተቻለ በአንተ ይቻላል። እነ ሳኦል ጉዳቸው ፈላ። በጣም የሚገርማችሁ ይሄ ቦታ ሲነገር እነ ፍልስጤማውያኖች አልተባለም። ዳዊት መዓት ጠላቶች አሉት። የተጠቀሰው ግን ጎልያድ ማን ነው? ሳኦል ነው። ሳኦል ጦር የሚመዘው ሳኦል እንዳትረሱ። ዛሬ ለእናንተ መልእክት አለኝ። ሳኦላችሁ እያየ እነ ዳዊቶች በቅርብ መገለጣችሁ ይሰማል። ንገሩት፣ ሐዘንህ አይሰማም፣ መከራህ አይሰማም፣ መውደቅህ አይሰማም፣ ስቃይ አይሰማም። ድንግል በሉት፣ ሳይታወቅ በሉት፣ መገለጥ ይሰማል። በጣም የሚገርማችሁ እግዚአብሔር ቃሉን ሲያስቀምጥ እውነተኛ አምላክ ስለሆነ በቃሉ የታመነ መውደቃችሁን የሚጠብቅ መዓት እያለ በዚህ ስትዩ በዚህ ይመጣል። በዚህ ስትታጠፍ እግዚአብሔር ረዳኝ ብለህ ሳታመሰግን ሳትጨርስ እዚህ ጋር ደግሞ ከባድ የሆነው ይመጣል። ዛሬ አቆመዋለሁ። ንገሩ፣ ዛሬ እግዚአብሔር ጣልቃ ይገባል። እነ ሳኦል ባይኖሩ ዳዊት አይገለጥም። ብዙ የእግዚአብሔር ሰዎች የተገለጡት ጠላቶቻቸው እየገፉ ወደ መገለጡ ተራራ ስላመጧቸው። ለእናንተ ዛሬ ይሄ ቃል ወደ እናንተ ሲመጣ የመገለጣችሁ ቀን እንደሆነ እግዚአብሔር ያውቃል። ምን አይነት ነበረ ሳኦል? ለዳዊት መልካም ያስባል። እግዚአብሔር ደግሞ ቸር አይደል? የሳኦልን ልጅ ዮናታንን አስነሳ። ልጁ አባቱን መርዳት ይገባዋል እንጂ እንዴት ጠላትን ይረዳል? ከማንጠብቀው መንገድ እግዚአብሔር ረዳት ያዘጋጅላቸዋል። ምን አለ አንድ ሰው አሜን ቢለኝ፣ ንገሩት፣ ያዙና በደንብ እንዲገባው። ከማንጠብቀው አቅጣጫ እግዚአብሔር ረዳት በር ያዘጋጅልሃል። ዳዊት ሳኦል ቅባቱን ከጣለ በኋላ፣ brother፣ አንድ ነገር ልንገራችሁ፣ በጣም ደስ እንዳያስጥላችሁ እግዚአብሔር ይጠብቃችሁ። አንድ ሰው ቅባቱን ከጣለ፣ መንፈስ ከሄደበትና የእግዚአብሔር መንፈስ ከእሱ ከራቀ ባዶ ነው፣ ምንም የለው። ቢናገር አይሰማ፣ ድምፁ እርምጃው አያምር፣ ፊቱ አያምር፣ አመዳም ነው የሚሆነው። ቢናገር ተሰሚ የለው። እናንተን ያመጣችሁ ጌታ ነው እንድትሰሙ። ግን ዘመናችሁ መጥተዋል። የሆነ ወርቅ የሆነ ዘመን የመጣለት ሰው አለ። ቆንጆ ዘመን መጥቶልሃል በሉት። ቆንጆ ዘመን፣ ደስ የሚል ዘመን መጥቶልሃል። አይዞ በሉት። እነ ሳኦል ግን ይኑሩ። ይኸውላችሁ ጦሩ ካልወጋ ወደፊት አትሄድም። የግድ ቅባቱን ይዘህ መወጋት አለብህ። ቅባቱን ከያዝክ የሚወጋ ይመጣል፣ ግን ያሻግራል። ስሙኝ፣ ዛሬ ለእናንተ መልእክት አለኝ። ወደዛ ዙር። ዳዊት ቁም። ዳዊት እየሄደ ነው፣ ሳኦል ግን እያባረረ ነው። አሁን ተባራሪ አለ፣ ሂያጅ አለ። አባራሪው አለ፣ ሂያጅ አለ። ተባራሪ አለ፣ አባራሪ አለ። በደንብ ስሙኝ። አባራሪ አለ በሉት፣ ተባራሪ አለ፣ አሳዳጅ አለ በሉት፣ ተሰዳጅ አለ በሉት። ግን ዘመኑ የተሰዳጅ ነው። ና ና፣ ይኸውላችሁ በደንብ ስሙኝ። ይኸውላችሁ ዳዊት ወደ destiny ው ነው የሚሄደው። በዛም ንገሩልኝ፣ መንገድ እንዳለቅ በሉት። ምንም ቢመጣ መንፈሱ አብሮ ይሁን። በጌታ በኢየሱስ ስም ቅዱሱ የእግዚአብሔር መንፈስ ከእናንተ ጋር አብሮ ይሁን። እሱ ካለ በቂ ነው። እስኪ አሜን በሉ። ይኸውላችሁ አባራሪው መንፈስ የለም፣ ተባራሪው መንፈስ አለበት። በደንብ ስሙኝ። ቪና ኮማሳ አሳዳጁ መንፈስ አለበት። በጣም የሚገባው ሰው እየሳቀ ነው። ይሁንላቸው። አሜን። አሳዳጆች ሁል ጊዜ የሚያሳድዱ ሰዎች መንፈስ የራቃቸው ናቸው። እኔ ለማን ነው መልእክት የማመጣው? አሜን ያለ ይሁንላቸው። ሁል ጊዜ ሁል ጊዜ መንፈስ የራቀው ሰው somebody ን ያባርራል። እግዚአብሔር ከዚህ ይጠብቃችሁ። ሳኦል ላይ መንፈሱ ምን አለ? ራቀ። ዳዊት ላይ ግን መንፈሱ shift አደረገ። ዳዊት እየሄደ ነው፣ ሳኦል እያባረረ ነው። አስበዋል። ሳኦል የሚሄደውን ሰውዬ እያባረረ ነው፣ ዳዊት ግን እየሄደ ነው። እየሄድክ ነው፣ አላወክም። መንገዱ ዘወርዋራም ቢሆን በሉት እየሄድክ ነው። ራንቶካ ራባቼንታ ራሴ እያልክ እየሄድክ ነው። አለ ሰው እዚህ ቤት? ነካ አድርጉትና እየሄድክ ነው በሉት። የምትባረርም ሊመስልህ ግን እየሄድክ ነው በሉት። አሁን አንድ ነገር ሆነ። ጦሩን ወስዶ እንዴ፣ በጣም የሚገርማቸው ሳኦል ጦር ወርውሮ ወጋው ይላል እንዴ? ምን ይላል? ሳተው። ሳኦል ከልጅነቱ ምን ነው? ጦረኛ ነው። ሳኦል ወረወረ ማለት አይስትም። አስተካክሎ ኢላማ የተለማመደ ሰውዬ እንዴት ይስታል? መንፈሱ ግን ያስታል። ንገሩት፣ ተወርውረ ያልተመታኸው በሉት፣ የተወረወረው ያልነካ በሉት፣ ጠባቂ እሱ ስላላስነካ። በጣም የሚገርማችሁ ሁል ጊዜ የቅባት ሰዎች ይሰደዳሉ። በቀደም ብያቸዋለሁ። ሰይጣን ቢሊዮን ብርና ወርቅ እዚህ ጋር እንቁ ብታፈስለት ነገር ከሌለ አንተ ላይ አይመጣም። ሞኝ አረከው እንዴ? ቅጥር ውስጥ የገባለትን ሰው ምን ሊያደርግ? ከቅጥር ውጭ እንዲህ የሚል ጀግና ግን ይሰደዳል። ይሁን እንጂ ድሉ የሱ ነው። ንገሩ፣ ዛሬ ማታ ድሉ ያንተ ነው በሉት። ያዛል በጌታ በኢየሱስ ስም። ይሄ ቃል ድልድይ ሆኖ ራሱ ያሻግራቸዋል። ንገሩ፣ ድልድይ ሆኖ ያሻግርሃል በሉት። ዳዊት፣ ቆይ፣ ዳዊት ፊት አለ፣ ሳኦል ከኋላ አለ። ሳኦል ጦረኛ ነው፣ ዳዊት ግን በገና ደርዳሪ ነው።
ሳኦል በጦር ነው፣ ዳዊት በበገና ነው። አልገባህም? ኧረ በቃ አሜን በለኝ። ዳዊት በሉት በበገና ነው፣ ሳኦል ግን በጦር ነው። ሳኦል ጦር ጨብጧል፣ ዳዊት ግን በገና ይደረድራል። መጽሐፍ ቅዱስ እንዲህ ይላል፣ ዳዊትም በገና በደረደረ ጊዜ ከሳኦል እርኩስ መንፈስ ይወጣ ነበር፣ ይሸሽ ነበር። አዎ። እስኪ አሜን ነው። እስኪ አሜን። ዳዊት ጦረኛው ሰውዬ ላይ ይመጣና ፊት ለፊቱ የሆነ ጦር አለ፣ እንትን አላለ። ዝም ብሎ ይዘምራል። አደረገልኝ ተአምር አደረገልኝ ሲል መንፈሱ ዝም ብሎ። ታዲያ አንተን የሚገልጥ ምንድን ነው? አንደኛ አምልኮ፣ እውነተኛ አምልኮ። ዳዊት የአምልኮ ሰው እንደሆነ አንተ ላይ የአምልኮ መንፈስ ይግባ። ንገሩት፣ አንተ ላይ የአምልኮ መንፈስ ይግባ በሉት። ከሳኦል እርኩስ መንፈስ በተነሳበት ጊዜ ይላል የእግዚአብሔር ቃል፣ ዳዊትን አምጡልኝ ይላል። ዳዊት ከምድረ በዳ ልጅ ሆኖ መጥቶ በገናውን ይዞ ይደረድር ነበረ። ከሳኦል እርኩስ መንፈስ ይወጣል፣ እሱን ግን ያሳድደዋል። እሱ ላይ አጋንንት እያወጣ ከእሱ ያሳድዳል። ለእሱ እየጸለየ እግዚአብሔር ምሕረት እየጠየቀለት ከእሱ እየወጣ እሱ ላይ ያለው መንፈስ እየተባረረ እሱን ግን ያሳድዳል። ደስ ይበላችሁ፣ የመገለጣችሁ ዘመን። እስኪ አሜን ያለ ሰው ዝም ብለህ የምትገለጥበት ዘመን መጣ በሉት እባካችሁ። እነ ዳዊቶች ይኸውላችሁ፣ ምንጊዜም እነ ሳውሎች አይጠፉም። ይህን ሰውዬ እዚህ ጋር ቆምኩት። ሳውል እዚህ ጋር አለ፣ ጦር ይዟል፣ ጦር ይዟል፣ ጦር ይዟል። ጦር የያዘው ሰው ሲወጋ ወዴት ይሄዳል? አጨብጭቧ። ተባረክ። ጦራችሁ ዛሬ እግዚአብሔር ያላችሁ ቦታ ላይ ያደርሳችኋል። ዛሬ ጦርህ በሉት ሹልም ቢሆን የሚዶረድሩበት ምሽት ነው። ዛሬ የጠላቶቻችሁን ጦር ሰብሬዋል።
የት? ዩቲዩብ ላይ።
ዳዊት ሲገለጥ ጦር ነበረበት። ዮሴፍም ቀስተኞች አስቸገሩት፣ ነደፉት። የእሱ ቀስት ግን የእነሱ ቀስት ምን አለ? ዛሬ እግዚአብሔር የጠላትን ጦር ይሰብራል። በደንብ ለሰማኝ ዛሬ የመገለጥ ምሽት ይሆንለታል። እነ ሳኦላችሁ እያሉ እነ ዳዊቶች ይገለጣሉ። ሳኦልም ከእርሱ ጋር ዳዊትና ከእርሱ ጋር ያሉት እንደተገለጡ ምን አለ? እኔ ዛሬ ለጠላቶቻችሁ መርዶ አወጣለሁ። እነ ሳኦሎች እየሰሙ አንተ በማታውቀው መንገድ ትገለጣለህ። ዳዊት እያለ ሳኦል ነበረ። በጣም የሚገርማችሁ የሆነ ሰው እንዳስሉ፣ የሆነ somebody እንዳስሉ፣ የሆነ ነገር ሊመታችሁ ሲፈልግ እንቅፋት እንዳይመታችሁ እየከለለ ቅድም እንደተነበበው እናንተን ዛሬ ላይ ያደረሰ ነገ ያደርሳችኋል። ምንጊዜም ቅባት ያለበት ሰው፣ ምንጊዜም ጸጋ ያለበት ሰው መባረሩ አይቀርም። ድሉ ግን የሱ ነው። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ፣ እስቲ ሄጄ ላንብበው። ስለ መገለጥ አዲስ ኪዳን ምን ይላል? ኢየሱስ ወንድ ነው። አጨብጭባችሁ ለጌታ። መጽሐፍ ቅዱሳችን ላይ እንደዚህ ይላል። በጣም ይሄ ቃል ዛሬ ድልድይ ሆኖ የሚያሻግራቸው ሰዎች አሉ። ዛሬ በዚህ በስቅለቱ ምክንያት፣ በዚህ መታሰቢያ ምክንያት ዛሬ ድልድይ ለእናንተ ተዘጋጅቷል። ያዙትና ችግር ቢኖር በሉት፣ መከራ ቢኖር፣ ስቃይ ቢኖር አንተ መሻገር አይቀርም። እነ ሳኦል ይኑሩ በሉት። እያንዳንዱ ሳኦል በሽታ ነው። እያንዳንዱ ሳኦል ደግሞ ሰው ነው። እያንዳንዱ ሳኦል የዘር ማንዘር መርገም ነው። እያንዳንዱ ሳኦል ራሱ ነው። ከራሳችሁም ከሰውም ከጠላቶቻችሁ ዚና ኮራባሴ። እስቲ አሜን ነው ወይ? አንዳንዶቻችሁ ሚዲያ ላይ በኃይል ትወጣላችሁ። በቢዝነስ ትወጣለህ። እስቲ አሜን። Business man ፎቅ እንደዚህ ምናምን። አንዳንዱ ድህነት ነው ሳኦሉ። ግን ዛሬ ለድህነትም ነግራለሁ፣ ለአዳልሞቴም ነግራለሁ፣ ለጠቋርም ነግራለሁ፣ ለስኳርም ነግረዋለሁ፣ ለደም ግፊት፣ ለኤችአይቪ፣ ለካንሰር ነግራለሁ። እነኚህ ሳኦሎች ሁሉ ተጠቅልለው ወደ ጉድጓድ ይገባሉ። አንተ በላያቸው ላይ ረግጠህ ትሻገራል። አጨብጭብና ለጌታ ክብር ስጥ። አሜን በል። በጣም የሚገርማችሁ መጽሐፍ ቅዱሳችን ላይ ሮሜ 8 እኛ የምንገለጠው ለምንድን ነው የሚለውን ቃል ልንገራችሁ። ለምንድን ነው የሚገለጠው ሰው? ለምን? ሊዝናና ኮራሊ እንደኔ ኮትና ሱፍ አድርጎ በቃ ምናምን እቺ ብቻ ነች። ዛሬ limitation ን ሰብራለሁ። ውስንነት ይሰበራል በሉት። አጠገባቸው የወሰናችሁን ዛሬ ገንጥዬ አሳልፋችኋለሁ። ውስን የለውም። ሰው ሲገለጥ ገደብ የለውም። ትልቅ ነገር አስብ በሉት። አጠገባቸው ያለውን ሰው ትንንሽ የሚያሳስብ መንፈስ ዛሬ ሰብሬዋለሁ። መጽሐፍ ቅዱስ ላይ ሮሜ ምዕራፍ 8 ቁጥር 18 ላይ እኛም ይልና ለእኛም ይገለጥ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ ኢየሱስ ጌታ አስባለሁ ይልና የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ምን ይላል? ጠባበቀ። አዲስ ኪዳኑ ይሄ ካለ ይሄ ካለ ይሄ ነው። ያንተ መገለጥ የፍጥረት ናፍቆት ነው የሚጠባበቀው። እንዳትገለጥ ሳኦል እያለ አንደኛ ሳሙኤል ምዕራፍ 22 ቁጥር 6 ላይ ሳኦልም ይልና ዳዊትና ከእርሱ ጋር ያሉት እንደተገለጡ ሰማ ይላል። ይሄ ሲሰማ ጠላት ሳኦል ደስ ይለዋል ማለት አይደለም፣ ያዝናል። የሚያዝነው እያለ ቃል ካለ ትሻገራለህ።